ማለት እኔ የምልህ ነገር ለአንተ ይጠቅማል ብዬ የምሰጥህ ነገር ወይ ለአንተ መልካምነት አለው ብዬ የማወራህ ነገር just በተለየ ወይም እኔ ካሰብኩበት በተቃረነ መንገድ ሲተረጉምብኝ በጣም እናደዳለሁኝ። In a sense ምንድን ነው፣ ምናልባትም ደግሜ ላልቀርብህ ሁሉ እችላለሁኝ። እና እኔ በህይወቴ ውስጥ በጣም እንዲኖረኝ ወይም ሰው ውስጥ እንዲኖር የምፈልገው ነገር understanding ነው። እኔ ለአንተ የሆነ ነገር የምሰጥህ it is because I do value you፣ አንተን ዋጋ ስለምሰጥህ ነው። ያንን መጀመሪያ understand ማድረግ አለብህ። ለአንተ ዋጋ ባልሰጥ ኖሮ አንተ ጋር አልገኝም በመጀመሪያ ደረጃ። ስለዚህ ከአንተ ጋር ከመገኘቴ ባሻገር ደግሞ የሆነ ነገር የምሰጥህ እንደገና ሌላ ዋጋ ስለሰጠሁህ ነው። እና ይህንን ልትረዳኝ ይገባል። ስለዚህ አንተ ጋር ተገኝቼ የምሰጥህ የማደርግልህን ነገር ጊዜ እንደማጥፋት፣ ጊዜ ከማጣት በመነጨ ለአንተ ያደረግኩት እንደሆነ ካሰብክብኝ፣ በዚህ መንገድ ከተረዳህ፣ ማለት እንደዛ ብዙ ስለሚያጋጥመኝ ነው። ለሰዎች መልካም ስታስብ፣ ለሰዎች መልካም ስታደርግ it's because በቃ ጊዜ ማለት ስለተረፈው ነው፣ የሚሄድበት ስላጣ ነው። እንደዚህ የምትተረጎምበት ጊዜ አለ። እና አንዳንድ ጊዜ ዋጋህ ደግሞ ከፍ የሚለው ምናልባት መገኘት የሌለብህ ቦታ ላይ ባለመገኘት ይመስለኛል። እንደዛ በማንኛውም ጊዜ ውስጥ I can write፣ ግን ምን እፈልጋለሁኝ? መነካት እፈልጋለሁኝ። መነካት in a sense ያን የምጽፈውን ሀሳብ መጀመሪያ ቅድም እንዳልኩ ካልተነካሁበትና የሆነ እኔን ራሴን በመጀመሪያ ደረጃ inspire ካላደረገኝ ወደ መጻፍ አልመጣም። እንዳልኩ touched መደረግ እፈልጋለሁ። ምክንያቱም ሁሉ ነገር ጥሩ የሚሆነው ስትነካበት ነው። ካልተነካበት ሌላውንም ሰው እንዲነካ አድርገህ አትጽፈውም። ስለዚህ ይሄ ማታ፣ ቀን፣ ጸጥ ያለ ቦታ፣ የተረበሸ ቦታ doesn't matter፣ ለእኔ ችግር የለውም። በማንኛውም ሁኔታ ውስጥ ልጽፍ እችላለሁ። ግን እዛ ሁኔታ ውስጥ የሆነ እንዳልኩ እኔን touch የሚያደርገኝ ነገር hunt ማድረግ እፈልጋለሁ። Idea ነው መጀመሪያም የማድነው፣ ሀሳብ ነው። ሀሳብ አድናለሁኝ። ያን ያደንኩትን ሀሳብ በማንኛውም situation ውስጥ እፈልገዋለሁኝ። እዛ ሆኜም ልጽፈው እችላለሁ። ምናልባት ግን በጥሩ አገላለጽ፣ በጥሩ አወቃቀር ነገርየውን የተሻለ ለማድረግ ጸጥ ያለ ቦታ ከዛ በኋላ ልፈልግ ይችል ይሆናል። ግን ሀሳቡን ለማደን ወይም ሀሳቡን ለማግኘት በማንኛውም ቦታ ውስጥ ስራ መስራት እችላለሁኝ። እንግዲህ ከምሽግህ ውጣ እኔም በነገራችን ላይ በጣም የምወደው ስራ ነው። እንደገና ደግሞ audio book እየሰራሁኝ ነው። በአሁኑ ጊዜ ሰው ካለበት ውጥረት አንጻር መጽሐፎችን የማንበብ እድል ውስጥ አይደለም ያለውና የሚሰማ ለማድረግ፣ መጽሐፎቼን የሚሰሙ ለማድረግ ስቱዲዮ ውስጥ ገብቼ original soundtrack ኦች እየተሰራላቸው ለሰዎች ቅርብ ወደ መሆን እየመጣሁ ነው። እና በተቀናበረ ድምፅ ከተሰሩ ስራዎች ውስጥ አንዱ ነው። እና ምንድነው፣ more እንትኑን ልትሰሙት ትችላላችሁ ከራሱ ከ original ድምፁ ጋር። ሀሳቡ ግን ይሄን ይመስላል። ትንሽ መስመር ልሂድላችሁ። ትልቁ ፈተና በምድር ላይ ሲኖሩ ሳይደርሱ መቅረት ነው ጉዞ እየጀመሩ። እናም እንደ አዲስ ተጸንሶ የመወለድ ምስጢር ፍላጎት ነውና መፈለግን ፈልግ። በቀቢጸ ተስፋ አንተው ካንተ ሸሽተህ ክስረት ውስጥ አትመሽግ። ከመርፈዱ በፊት ነገህን ዛሬ ላይ መስራት ከናፈቀ እየሞትክ አትኑር ሳትራመድ ወድቀህ። ቢፈትን ቢያስታጉል ፍዳህን አብዝቶ የሕይወት ወጀቡ በስጋት አትመንምን ከቶ ላያባራ አይጥልም ዝናቡ። በጨለማው መንገስ አትፍራ ተራመድ፣ ህልምን ያዘለ ሰው አጣሁ አይልም መንገድ። መጓጓቱ ካለ ካሰብከው ለመድረስ ብሶትን ተውና በመታገስ ንገስ። ቸኩለህ አትዋኝ ሳትቀስፍም አትስመጥ፣ ጊዜ ይፈልጋል ፍሬ ለመጣፈጥ። ያን ጊዜ ስጦታ ክቡር ሕይወትህን ሰላም አትንፈጋት፣ ከፍርሃትህ ወህኒ ሳትችል ነፃ መውጣት። የኑረት መሰላክል ተፈትነህ ሳታልፍ ሳትሞረድ በመከራ አጭዶ መከመር አይመርህ ካልዘራኸው ልታፈራ። የበረደም ወኔ ባይምሮ ታጭቆ መደሰት አትችልም የጀመርከው አልቆ። የዳመነም ምኞት ውስጥህን ተዳብሎ ሊታይህ አይችልም የከበደህ ቀሎ እያለ ይሄዳል። በጣም ረጅም ነው። More ግን ምንድነው የሚያበረታታ፣ encourage የሚያደርግ፣ አይዞህ ትችላለህ፣ it's not the end የሚል አይነት spirit ያለው ስራ ነው። የሚመጡትም ሰዎች more በሰብዕናቸው የማንቃት ተሰጥኦ ያላቸው ወይም ራሳቸውም ተነቃቅተው ያሉ ሰዎች እንዲሆኑ እንፈልጋለን። ምክንያቱም ሰዎች ካንተ ብዙ ጊዜ የምትለውን ብቻ አይደለም የሚወስዱት፣ የሆንከውንም ይወስዳሉ እና value የሚያደርጉ ሁለቱን ነገር ደምረው ስለሆነ የምናመጣቸው ሰዎች በብዙ direction ምሳሌነት ያላቸው ሰዎች እንዲሆኑ በጣም ጥንቃቄ እናደርጋለን። እና በህይወት ውስጥ ብዙ ነገሮችን በብዙ ውጣ ውረዶች ውስጥ አልፈው ወደ ስኬት የቀረቡ ሰዎች normally ም ደግሞ ያልታወቁም አሉ። በብዛት እኔ አሁን እኔ ጋር የሚመጡት ሰዎች እንዳሉ ታዋቂዎቹ እንዳሉ ሆነው በጣም ደግሞ ሊታዩ የሚገባቸው ሚዲያም ሆነ ሰው ያላወቃቸው በጣም የሚገራርም ሀሳብ ያላቸው፣ አንቂ ሀሳብ ያላቸው ሰዎች አሉ። እነዛ ሰዎች ነው እኔ hunt የማደርገው እና በሚገርም ሁኔታ ሲመጡ ወዲያው ነው flourish የሚያደርጉት። ልክ እኔ መድረክ ላይ አንድ ምሽት ከመጡ ወዲያውኑ ሲቀባበሏቸው ታያለህ፣ ሌሎች እንትኖች ላይ ማለት ነው። እና እኔ ሀሳብ ነው መጀመሪያ የማየው እንጂ አንተን አይደለም የማየው። አንተ ማንም ልትሆን ትችላለህ፣ ግን ሀሳብህ መጀመሪያ ለሰው የሚሆን ሀሳብ ነው ወይ የሚለው ላይ ትኩረት እሰጣለሁ። እና መጀመሪያ ሁለት ወይ ሶስት ቀጠሮ መድረክ ላይ ከማምጣትህ በፊት ከአንተ ጋር አሳልፋለሁኝ እና በማንኛውም ሀሳብ ዙሪያ አወራሃለሁኝ እና ውስጥህን በደንብ ነው የምመለከትህ። ከዛ የበቃ ነገር እንዳለ ሳምንብህ፣ ለሰዎች የምትሰጠው ነገር እንዳለ ሳምንብህ ወደ መድረክ ላይ አመጣሃለሁ። መድረክ ላይም ስትመጣ እንዳልኩህ ስለ ራስህ በማውራት፣ ስለ ራስህ በመተረክ የምትሰጥህን 15 ደቂቃ እንድታባክንብኝ አልፈልግም። መጀመሪያ ስትመጣ በምን ሀሳብ ዙሪያ ብታወራ ለዚህ ትውልድ ምን ብትሰጥ ደስ ይልሃል ብዬ ነው የምጠይቅህ። ውስጥህ በቃ ይቺ አሁን እኔ የምሰጥህ እድል የመጨረሻዋ የምድር ላይ እድልህ ብትሆን በዚች እድልህ ምንድን ነው ልትል የምትችለው እንደ ፍቃዱ ብዬ እጠይቅሃለሁ። ይህንን ሀሳብ ብናገር ደስ ይለኛል ካልከኝ በቃ ይህንን ሀሳብህን ሰብስብና ርዕስ ስጠው፣ ርዕሱን ስጠኝ እልሃለሁ። ግን ከዛች point ውስጥ 15 ደቂቃ አሳልፈህ እንድትናገር አንፈቅድልህም። ያችን ብቻ አውርተህ ትወርዳለህ። ሰዎችም ጠቃሚ ነገር ይዘው ይወርዳሉ። መጀመሪያ ሳናቦካው አንጋግረውም ማለት ነው። እንደዚህ ነው የምንመርጠው እንጂ ማንም ሰው ሴትም ወንድም ምንም አይነት direction ይኖረው ያ ሰውዬ ሀሳቡ ለም እስከሆነ ድረስ መድረካችን ላይ የመቆምና ሀሳቡን የማስተላለፍ እድል እንሰጠዋለን። ግን በጣም እናሸዋለን መጀመሪያ። እንግዲህ እንዳልኩህ እኔ live to give motto ዬ ነች። ለመስጠት ኑር ኑሩ ነው መርሄና በእርግጥ ያው ብቻዬን ነው የምሰራው። ግን ብቻዬን ስል ከጀርባዬ በዚህ በመስጠት mentality ውስጥ ያሉ፣ በመስጠት ያመኑ ብዙ ወንድሞች አሉ። ለምሳሌ ካሜራ ላይ ፎቶግራፍ፣ ቪዲዮ ካሜራ ላይ፣ ፎቶግራፍ ላይ፣ graphic design ላይ፣ video editing ላይ፣ ልብስ ዲዛይን ላይ፣ printing ላይ፣ እንዲህ እንዲህ አይነት ነገር ላይ የሚያግዙኝ በጣም ብዙ ደግ ልቦች አሉ። ምንም ሳልሰጣቸው የምሰራው ስራ ሰውን ለመስራት እንደሆነ ያመኑ በዚህ principle ውስጥ ያሉ ብዙ ወንድሞች አሉ። Still ድረስ እስካሁን ማለት ነው፣ እስካሁን ድረስ አብረውኝ ያሉ መልካም ልቦች አሉ እና እኔ የምሰጣቸው ነገር የለም። የምቺ entrance ሷም የማገኛትንም entrance ላሉብኝ ወጪዎች የማውላት እንጂ እኔም እነሱም ኪሳቸው የሚገባ ነገር ምንም ነገር የለም። We are not sponsored፣ sponsor ም የለንም እና በነፃ ለነፃ ነው እየሰራን ያለነው። ስለዚህ ብዙ ብዙ ሰዎች አሉ ከጀርባዬ፣ ስማቸውን የአንዱን ጠቅሼ የአንዱን መተው ስለማልችል ነው እንጂ ብዙ ሰዎች አሉ። ሁሉም ባሉበት ያውቁታል እነማን እንደሆኑ። እንግዲህ ስራው ሰው የመስራት፣ ትውልድ የማነጽ ወይም ደግሞ አይምሮ የመቅረጽ ወይ ማለት እንደዚህ ማለት ለሀገር መቆሚያ የሚሆኑ ነገሮች የሚሰሩበት ወይም ደግሞ ለሀገር መሰረት የሚገነባበት ቦታ ነው ብዬ ነው የማስበው። እና ይሄ ነገር ደግሞ የሁሉም ነው፣ ባለቤቱ ሁሉም ነው። መንግስት ብለን ወይ somebody ብለን የምንወስነው አይደለም። እኔ ደግ ልብ ያለው ሁሉ፣ በቀናነት የሚያምን ሰው ሁሉ ሀዋዝን ብቻ አይደለም፣ ሀዋዝን መሰል ሌሎች በጎ ሀሳብ ማጋሪያ መድረኮች እንዳሉ አምናለሁኝ። እነዚህ ነገሮች ላይ invest ያድርግ። እውነቴን ነው የምልህ። ዛሬ ለሆዳችን ብቻ እየሰራን ነው እርምጃችን ሁለትና ሶስት መሆን ያልቻለው። አይምሮ ላይ ስንሰራ ግን ሁሉ ነገር ያምራል ብዬ አስባለሁ። ምክንያቱም ብዙ ነገሮች የሚጠፉትም የሚለሙትም አይምሮ ላይ ስለሆነ ነው እና ባልተሰሩ አይምሮዎች ነው ብዙ ነገሮች እየጠፉብን ያሉት። እና አይምሮ ከሰራን ብዙ የምናስባቸው ነገሮች መልካም ስለሚሆኑ ሀዋዝ ደግሞ እንዳልኩ ለዚህ አንዱ means ነው ብዬ አስባለሁኝ። እና መንግስትም ሀዋዝ ላይ interfere ቢያደርግ እኔ ያተርፋል ብዬ ነው የማስበው። ግለሰቦችም ባለሀብቶችም እንደ አንድ means ምንድን ነው means of income ሊጠቀሙበት ይችላሉ። እውነቴን ነው የምልህ፣ በደንብ digitalized ተደርጎ በተመቸ ሁኔታ ለሰዎች ቅርብ በሆነ ጣዕም ባለው ውበት ባለው መንገድ እንዲሰራ በአንድ ሰው እንደዚህ ከተሰራ እንዳልኩ ደግሞ ብዙ የገንዘብ የእውቀት ምናምን ፍሰቱ ቢበዛለት እንዳልኩ ብዙ ነገር ሊመጣለት ይችላል። እና እኔ ያላቸው ሰዎች ባይሰስቱ አብረውም ቢሆኑ፣ እንዳልኩህ እኔ እንግዲህ ይሄንን የመሰለ ስራ 4 ዓመት ሙሉ ስፖንሰር አለመደረግ ከምን ችግር ነው ብዬ ሳስብ ይገርመኛል አንዳንድ ጊዜ። እና ወይራስ ደግሞ ብዙ የማይረቡ ነገሮች በብዙ መቶ ሺህ ብሮች ስፖንሰር ሲደረጉ አይና አዝናለሁ በጣም። አንዴ መጋቢ ሐዲስ እሸቱ አለማየሁ እኔ ጋር እንግዳ አድርጌያቸው ነበረና ይሄንን ነገር ተጋርተውኝ ምን እንዳሉኝ ታውቃለህ? ግን እኛ ሀገር እኮ ሆድና እግር ነው እንጂ ስፖንሰር የሚያደርግ ያለው አይምሮ ስፖንሰር የሚያደርግ የለም። ለሚበላው፣ ለሚጨፈረው፣ በእግር ለምንጨፍርበት፣ በሆድ ለምንጠግብበትና አልፈን ሌላ ያልተገባ ነገር ለምናደርግበት ነገር ስፖንሰር የሚያደርጉ millions አሉ። Whereas ግን አይምሮ ለሚሰራበት ስራ ግን የምትጠይቀው ሰው ሁሉ የሚያተርፍበት አይመስለውም። ማትረፍ ከኪስ አንጻር ከሆነ of course አያተርፉበትም። ግን ትውልድ ከመስራት ሰው ከመስራት አንጻር ከሆነ ግን እዛ ጋር ከሚያተርፉት የበለጠ የሚያተርፉት እዚህ ጋር ነው ብዬ ነው የማምነው። እና ይሄንን ያየ አካል ያለ አይመስለኝም፣ ወይም ቢያይም ደግሞ ቸል ብሏል እና ማግኘት ማትረፍ ከምን አንጻር ነው የሚለው ትርጓሜው የተሳሳተ ይመስለኛል። እና እኔ ምንም የሌለኝ ሰው ነኝ፣ እውቀቴን ብቻ ይዤ እየሰራሁ ያለው ሰው ነኝ። ግን financially የሚያስፈልገኝ ብዙ ነገር አለ። እዚህ ላይ መጥተው ደጀን ቢሆኑኝ በሌላም በሌላ አሁን ለምሳሌ ካሜራማኖች እንዳልኩ ዲዛይነሮች ልብስ ባሳለፍኩት 4 ዓመት ውስጥ አንድም ልብስ ደግሜ አላውቅም። በየምሽቴ ላይ አዳዲስ ልብስ ነው ዲዛይን። ይሄንን የሚያውቁት አካባቢ ላይ ያሉ የቀጨኔ ተወላጅ ጥበበኞች እኔ ዛሬ ነገ እኔ እየተባባሉ እየተሻሙ እንደዚህ አይነት ስራ እየሰሩ ይሄ መልካምነት የገባቸው ደግነት የገባቸው ምንም አያተርፉም። እኔም ብዙ ነገር አድርጌላቸው አይደለም። ስለዚህ ቀናነት ያለው ሰው ሁሉ ወደዚህ መጥቶ መሰል የኔም ብቻ ሳይሆን መሰል ስራዎችን የመደገፍና ሀገር የመስራት ስራ ነው። ዝም ብሎ በቃል ደረጃ ሳይሆን በተግባር ማሳየት አለበት ብዬ አስባለሁ። መንግስት የሚመልከት፣ ግለሰብ የሚመልከት፣ ሚዲያ ደግሞ እንደናንተ እንደዚህ አይነት ነገሮችን promote ማድረግ አለበት። እኔ አሁን እምቢ ብዬህ ነበር መጀመሪያም ላይ፣ እኔ አልፈልግም ሚዲያ ምናምን የሚባል ነገር ግን መውጣት አለበት አስተማሪነት አለው ብለህ ስለጎተጎትከኝ ነው። ስለዚህ እንደዚህ እንደናንተ ደግሞ እየመጣችሁ እየተሰሩ ያሉ ስራዎችን በደንብ promote የማድረጉንና ሌሎች እንዲሰማቸው የማድረግን ስራ ብትሰሩ የበለጠ እኛም ስኬታማ እናንተም ትርጉም ያላችሁ ትሆናላችሁ ብዬ አስባለሁ። የምንደርሰው ስንራመድ ብቻ ነው የምትል፣ የምንደርሰው ስንራመድ ብቻ ነው። ለራሴ ምክር ነው። አሁን ይሄ ቅድም ለእናንተ ነው ብዙ ነገር፣ አሁን ለራሴ አስቸጋሪ ነገሮች ወደ አስደሳች ነገሮች መሸጋገሪያ ድልድዮቻችን ናቸው። ችግሮቻችን የመሸሽን ሳይሆን ችግሮቻችን፣ ይቅርታ ልድገመው ከይቅርታ ጋር፣ አስቸጋሪ ነገሮች ወደ አስደሳች ነገሮች መሸጋገሪያ ድልድዮቻችን ናቸው። ችግሮቻችንን የመሸሽ ሳይሆን ችግሮቻችንን የማሸሽ ተግባር እንፈጽም። ማዘናችን ለመደሰታችን ዋዜማ ነው። ሁሉም ነገር ጣፍጦ አልተሰጠንም። መኖርም ያልጣፈጠውን የማጣፈጥ ረጅም ጉዞ ናት። የሚያስቸግረንን ችግር እናስቸግረው። ለችግራችን ተንበርካኪ ሳይሆን ችግሮቻችንን አንበርካኪ እንሁን። እንዳዘራራችን አስተጫጨዳችን ስለሚወሰን ለህልማችን ሟች እንጂ ህልማችንን አሟች አንሁን። መሸመን ጀምር እግዜር ክሩን ይሰጥሃል ነውና በጣርነው ልክም ወደ ስኬት እንጠጋለን። መልፋት ካልቻል መገፋታችን አይቀርም። ህይወት የጎደለብንን ለመሙላት የምንሮጣት ሩጫ ናት ይላል። ስለዚህ ሁላችንም በተቻለ መጠን ያሉብንን ችግሮች ወደኋላ በመተው ችግሮቻችንን ታሪክ ለማድረግ ወደፊት እንራመድ ብዬ ነው መልእክት ማስተላልፈው።